ሳታሳውቀኝ ይኸው በሩን ሰባብራ፣ ይኸው ቁልፍ በሩን ሰባብራ ይኸው እንዳለ እቃ ወላሂ።
ዝም በይ ትለኛለች። ግን እኮ እናት እኔ እኮ አንቺ ጋር ስትመጣ ሲመታኝ ሲደበድበኝ ውጪ ሲለኝ ታውቃለች። አይኔን በቦክስ መቶኝ ምናምን እንደዚህ በልዞ እኮ እኔ እኮ እንደዚህ ቪዲዮ እኮ ሰርቼ ምን ሆነሽ ነው ነበረ።
ተቀብታለች አለ።
ሚዲያ ላይ የምናሳያችሁ ሁሉም ነገር ምናምን ነገር fake ነው። በቃ fake በስንት መከራ።
ይኸው እንዳለ እቃ ይዛ ወጥታለች እንዳለ። ለማንኛውም ይኸው አላህን የማትፈራ ሴት ይኸው እቃ እንዳለ ቦርሳ ምን አሁን ደውላ አዲስ አበባ ሄጃለሁ አለችኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናል የተከታተሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ comment ላይ የሚገኘውን link subscribe በማድረግ ቤተሰቡን፣ ምክንያቱም ይሄ ቻናል አሁን ለመዘጋት 4 ቀን 3 ቀን ነው የሚቀረው ማለት ነው። 7 ቀን ብቻ ነው ያለኝ። ያው ታውቃላችሁ copy strike ተልኮብኝ ማለት ነው። እና comment ላይ በሚያስቀምጠው link ነው የምንገናኘው ከአሁን በኋላ እኔ ቻናል ይሄ እስኪዘጋ ደግሞ አንድ የተሰማኝን ነገር እስኪ ላውራ ብዬ ነው የመጣሁት ማለት ነው። ሚዲያ ላይ እየተነፈሰ ያለ ነገር ሰሞኑ የእማማ ጨቤ የምትባለው ማለት ነው ኢክራም፣ አይ ጊዜ በጣም ያሳዝናል። ስለነሱ ጉዳይ እየተነፈሰ ነው በሰፊው ማለት ነው ሚዲያ ላይ። እኔም ደግሞ እስቲ የተሰማኝን ላውራ ብዬ ነው መጣሁት። Like እያደረጋችሁ ቪዲዮ share እያደረጋችሁ እስከ መጨረሻ ከኔ ጋር ሁኑ ማለት ነው። እና ብዙዎቻችሁ ሀገሬ ልጆች ታሳዝኑኛላችሁ። በተለይ በ comment ምናምን እዛም እዚህ ያላችሁ ማለት ነው ታምናላችሁ። እኔ አንድ ነገር ልላችሁ የሚፈልገው መጀመሪያ አታምኑ። ቪዲዮ የሚለቀቀው ነገር ብዙ ነገሮች ማለት ነው ተጣላው፣ ተፋተው፣ እንዲሆንኩ እንዲሆንኩ ያኔ ብዙዎቹን አታምኑ። ያኔ የሚታለቅሱ አላችሁ አምናችሁ እንኳን ደግ አደረገች፣ እንኳን እንዲሆነች፣ እንኳን እንዲያደረገች ያኔ እንደሚታወጥ እቃ በሩ ሰብራ ነው ያወጣችው እያለ ነው። በዛ ላይ ወላሂ የሚለው ቃል ባይጠቀሙ ደስ ይለኛል። እንደኔ አስተሳሰብ ወላሂ እያለ ነው ከልጄ ነጥለኝ እያለች በዛ ላይ እርጉዝ ነሽ ኢክራም፣ እስቲ ለኢክራም አድርሱልኝ share እያደረጋችሁ። የቤት ገበና የትዳራቸው ገበና ያኔ ያለውን ነገር በመነጋገር መፍታት ነው። ማንኛውም ሰው ትዳር ሆኖ ሲኖር የሆነ ነገር ውስጣችሁ ሊኖር ይችላል። ቤት ውስጥ ጭቅጭቅ፣ ግጭት ሊኖር ይችላል። ግን የቤትን ገበና ሚዲያ ማውጣት ምን አስፈለገ? እንዲህ ሆነ፣ እንዲህ መተኝ፣ እንደዚህ ያደረገ፣ እንደዚህ እዛው ለምን እዛው ውስጥ አትጨርሱም? እኔ ነገሩ የምናገረው እውነትም ቢሆን ማለት ነው። ግን ይሄ ነገር ዞሮ ዞሮ prank መሆኑ አይቀርም። እንደዚሁም ታረቅኒ ሰዎች የከሌ ቤተሰብ አስታረቀን ታረቅን የሆነ ነገር ብለው መገናኘታቸው አይቀርም። ስለዚህ እዚህም እዛ comment ላይ እንትን የምትሆኑ ልጆች የራሳችሁን ብትቆጥቡ፣ እንደዚሁም ቪዲዮ የሚሰሩ አሰይ እንኳን ደግ አደረገች ምናምን የምትሉ ይህ ነገር በምን እርግጠኛ ሆናችሁ? ውሸት ሊሆን እኮ ይችላል። ይሄ እኮ ሚዲያ ነው። ምናልባት አባባ ጨቤ ብሎ እሱ የከፈተው ቻናል እንዲያድግ famous ለመሆን ፈልገው ይሄንን idea ተጠቅሞ ሊሆን ይችላል። እኔ ምንም አልልሽም ኢክራም፣ ስሩ idea አምጥታችሁ ግን ወላሂ የሚለው ቃል መሀል መሀል አትጠቀሙ። ምክንያቱም በዛ ላይ እርጉዝ ነሽ፣ በዛ ላይ እርጉዝ ነሽ። እርጉዝ ሆና እንዴት ነው ቤት ቁልፉን ሰብራ የቤት እቃ እንዴት ነው ጭና አዲስ አበባ የገባችው? ቢኒ ማለት ነው አዲስ አበባ ገብታለች። ስደውላ ቁልፉን ሰብራ ነው ቤት ምናምን አለ። እንዴት በዛ ላይ እርጉዝ ናት። የአንድን ሰው ልጅ ሸክማ ብቻዋ እንትን እኔ አላምንም። እኔ ማንኛውም ነገር ሚዲያ የሚያየውን አላምንም። ያኔ prank ሊሆን ስለሚችል 100% አትእመኑ፣ አትእመኑ። ምክንያቱም prank የሚባል ነገር አለ። በአሁን ሰዓት prank የበዛበት ጊዜ ላይ እውነታውንም prank ኡንም መለየት አቅቶናል ወላሂ። እና እውነታው የት እንደሆነ prank ኡ የትኛው እንደሆነ መለየት አቅቶናል። ስለዚህ እኔ አንድ ነገር ማስተላለፍ የምፈልገው ነገር ቢኖር ይሄ ነገር ሀታ እውነትም ቢሆን ሀታ prank ም ቢሆን ሌላም እንደዚህ እንደዚህ ነገሮች የሚስፋፉ አሉ። ቤት ውስጥ የተፈጠረውን ወደ ሚዲያ ማውጣት፣ ከዛ በኋላ መታረቁ አይቀርም እኮ። አሁን ክፉ ባትነጋገሩ ቪዲዮ የሚሰሩ በተለይ ቲክቶክ ላይም እንደዚሁም እየተሳደባችሁ አይ ትዳር እያላችሁ ብቻ ብዙ ነገር የምትሉ ብዙ ነገር ባታወሩ ጥሩ ነው። ምክንያቱም ነገ መገናኘቱ አይቀርም። ነገ ይገናኛሉ። ነገ ታረቅን ይላሉ። ነገ መታረቅ የሚባል ነገር አለ፣ ሀተ ቢጣሉ ማለት ነው። እና ሲቀጥል ደግሞ የቤታችሁን ገበና ሚዲያ ላይ አታውጡ፣ አታውጡ። የራሳቸውን የልባችሁን የውስጥ ምስጢራቸውን አታውጡ። የግል ህይወታቸውን የቤተሰብ ነገር ወደ ሚዲያ አታውጡ፣ አታውጡ። ገባችሁ? ምክንያቱም ይሄ ሚዲያ ነው እና ባታውጡ ጥሩ ነው፣ ይመረጣል ይላለው። ደግሞ ከእናትሽ ጋር ሆነሽ እንደዚህ እንደዚህ ከልጄ ነጥለኝ እያለች አሁን እኔ አላምንም ምንም ቢሆን፣ ምክንያቱም ባሏ ነው መቼም አግብታለች። ያኔ አግብታ እንደዚህ አሁን ይሄን እያየን እንዴት እኔ ነፃነቴን ወደድኩ ወላሂ። በዚህም በዚህ የሚታዩ ነገር ይሰቀቅጣል። በቃ የሆነ ደስ አይልም። በሚዲያ የሚታዩ ነገር በቃ ያኔ በነፃነቴን እንዲወድ ነው ያደረገኝ ወላሂ። በቃ ነፃነቴን እንዲወድ ነው ያደረገኝ። ይሄንን እያየን ያላገባን እንዴት እናግባለን? እንዴት እናገባለን? እውነት ነገ ዛሬ ተጋብተው ነገ ተፋተን ይላሉ። ትላንት ተጋብተው ዛሬ ተጣለን፣ ደበደበኝ። የምን ድብደባ ነው ደግሞ? እና ኢክራምዬ ሁሉንም ነገር ችለሽ አንዴ ከገባችሁ ችላችሁ መኖር፣ ደጉንም ጥሩንም መጥፎንም ችላችሁ ዊጣችሁ መኖር ነው በቃ። የቤት ገበናችሁን ባታወጡ፣ እውነትም ቢሆን የቤት ገበናችሁን ሚዲያ ላይ አታውጡ። ተጣላችሁ እዛው ታረቁ፣ ከካሜራ ጀርባ ማለት ነው። ታረቁ። ደበደበሽ እዛው ለምን ደበደብክ ብለኝ ሽማግሌ አንስተሽ ምናምን አስጠይቅ። አንተም እንደዛው ችግራቸውን እዛው ጨርሱ፣ ሚዲያ ላይ አታውጡ። ምክንያቱም ሁሉም ሰው የእናንተ ማንነት ያውቃል። ሁሉም ሰው የእናንተ የውስጣችሁን ችግር የቤት ገበናችሁን ህዝቡ እንዲያውቅ አታድርጉ። ምክንያቱም ይህን የቤታችሁ ገበና የራሳችሁ የሁለታችሁ እዛው ተነጋግራችሁ የምትፈቱ ነገር እንጂ ሚዲያ ላይ ይሄም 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 ስለኔ ህይወት እንዲያወራ እኔ በፍጹም ወላሂ አይወርደኝም። እንዴት ይወርደኛል? አራ አይዋጥልኝም። እንዴት የኔ የህይወቴን ምስጢር፣ የህይወቴን ገበና፣ የቤቴን ገበና ሚዲያ ላይ እያንዳንዱ የማንም ፈጠጤ እንዲያወራ አታድርጉ። ትዳር ራሱ ክቡር ነው። ትዳር ክብር አለው። እንዴት የቤታችሁን ምስጢር ሚዲያ ላይ ታወጣላችሁ? እያንዳንዱ ህዝብ ስለ እናንተ ሲተነፍስ ደስ ይላችኋል? ህሊናችሁ እርፈት ያገኛል? እኔ ደስ አይለኝም ወላሂ። የትዳር ጉዳይ እንደዚህ ነገር ቀርቶ ማንኛውም አላማዬ፣ ማንኛውም የኔን ስኬቶቼ፣ የኔ እንቅስቃሴዎቼ ግልጽ አርግቼ ይሄ ተፈጥረ ይሄ እንዲሆንኩ ብዬ አላወራም ሚዲያ ላይ። የራሴ የራሴ እኔው ይወጣለሁ። የኔ እንቅስቃሴዎችን ወተት ነጭ ነው ብዬ ሚዲያ ላይ አላወራም። ምክንያቱም የራሴን ነገር የራሴ ይወጣዋለሁ። ሚዲያ ላይ ይሄም ይሄም ተንፍሶ ይሄም ይሄም ምን ያደርግልኛል? ለምሳሌ ምንም አያደርግልኝም። ገባችሁ? ስለዚህ የቤት ገበናችሁን ቢጠብቁ የተሻለ ነው። እና comment ላይም አሰይ ደግ አደረገች ደግ አደረገች የምትሉ ነገ ቢታረቁ ደግሞ ምን ልትሉ ነው? ስለዚህ የራሳችሁን ቆጥቡ፣ እጃችሁን ቆጥቡ የምትኮምቱ ማለት ነው። ደግ አደረገች እንኳን እንኳን የምትሉ ማለት ነው። ለቪዲዮ ብለው እቃው ምናምን እንዲበታት ነው ቀርጸው ሊሆን ይችላል። መቼም ጪና ወደ አዲስ አበባ አትሄድም። ለ prank ሊሆን ይችላል። Prank የሚባል ነገር እንዳለ እያሰባችሁ ክፉ ነገር ከመጻፋችሁ በፊት አስቡ ይላችኋለሁ። እና ኢክራምዬ አላህ በሰላም ይገላግልሽ። እርጉዝ ናት ደግሞ። የተሰማኝም ሊያወራ ነው የመጣሁት። እኔ በሰው ስም ቪዲዮ አልሰራም ነበር። የተሰማኝን ሊተነፍስ ብዬ ነው። ምክንያቱም ይሄ የቤታችሁ ገበና የቤታችሁ ምስጢር ባታወጡ የተሻለ ነው ባይ ነኝ። የቤት ገበና ማለት ምስጢር ነው። የቤታችሁን ጉዳይ እዛው ከካሜራ ጀርባ መጨረስ ነው ያለባችሁ። አንዴው ደግሞ በቃ አግብተሻል አይደለም፣ 12 ዓመት ነው፣ 10 ዓመት ቆይተሽ ሄደሽ አሁን ደግሞ እርጉዝ ሆነሽ ይሄ መጣላት እያንዳንዱ ቤት ያለ ነው። ግን እዛው መፍታት፣ ከካሜራ ጀርባ መፍታት፣ ለቪዲዮ ለ prank ብላችሁም ከሆነ ይመቻችሁ። ግን ወላሂ የሚለው ነገር አትጠቀሙ መሀል መሀል ይላችኋለሁ። ምክንያቱም ይሄ ሚዲያ ነው፣ ገባችሁ? እና እንደዚህ እንደዚህ ነገሮችን ባትጠቀሙ፣ ወላሂ እያላችሁ እየማላችሁ ተጠቅማችሁ prank ከሆነ ያን ነገ ትጠየቃላችሁ። Prank ቢሆንም ስሩ፣ ስራ ነው። እኔ እውነት ምንም አይመስለኝም። ምክንያቱም መስራት ነው። በአሁኑ ሰዓት ካልሰራችሁ መኖር አይቻልም ኢትዮጵያ ኑሮ። ስለዚህ እያንዳንዱ idea ዎች ምርጥ idea ነው፣ አምጥቶ ይስሩ፣ idea ነው። ግን ወላሂ የምትለውን ቃል፣ ከልጄ ነጥለኝ የምትለው ቃል እንደዚህ ነገር አትጠቀሙ። መሀል መሀል ማለት ነው። ገባችሁ? አትጠቀሙ።